ኧረ ደስ ትላላችሁ። ኧረ በእግዚአብሔር እኔ እኮ just ቃል እንደዚሁ ነው ዝም ብዬ የተናገርኩት። አቤል ካልማ ይዘምርልን ከተመቸው።
መጨረሻዬ አሳምርልኝ።
ወይ።
አባዬ እያየ ነውና መልካም ልደት ላስብልህ።
እሺ።
መብራቱን ላብራ። ያው በለው።
መልካም ልደት፣ እንኳን ተወለድክ፣ ይባረክልህ።
አሚን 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 አሚን። እግዚአብሔር ያክብርልኝ የኔ አባት። አሚን አሚን።
በደንብ መርቅ።
መልካም ልደት።
አሚን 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 አሚን። እግዚአብሔር ያክብርልኝ።
የማን ነው ልደት እያለኝ ነበርና በቃ በለው ምናምን ነገር እያልኩት ነበረ።
እግዚአብሔር ያክብርልኝ በእውነት ወንድሜ።
እንኳን ተወለድክ።
አሚን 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 አሚን። አመሰግናለሁ። በጣም በጣም አመሰግናለሁ።
አሜን።
Thank you በጣም thank you። እዝራይ ድንገት እዚቹ ኬኳን ምናምን ቁጭ አላደርጋትም። ኧረ እናንተ ደስ ደስ ትላላችሁ በጣም። ነገ ነው ልደቴ፣ ዋዜማው ነው ዛሬ። ከዋዜማው ጀምሮ ነው እየቀወጥን ያለ ነው።
ከዋዜማው ጀምሮ ነው የሚቀወጠው እንጂ ያው ነገማ ጾም ነው። ምን በጾም ቀን ምንም የለም። ለዛ ይኸው
እዛም ጾም አለ።
ዋናው ሀገር የጾም ሀገር ነው እንጂ ዋናው እ
ወይ ድምፁን ትንሽ ልቀንስላችሁ።
ስማ፣ ከእንትኑ የተነሳ እንዴት እንደሚቆረስ ሁላ አላውቀውም። የሚገርም ነገር የሆነ ነገር አለው ብቻ እቺኛው
የለም ይለያል ስሙ ፓፓያ ስሙ ኧረ
እንጂ።
አረ እነዚህ ልደት ባይኖር ራሱ ቀድሞ ያዙታል።
Happy birthday ያለች ልደት ቪዲዮ ካልፈራሽ
እንዴ!
ልደትን ታውቂ ያው
አቶ ልደት እንኳን ተወለድክ።
አቶ ልደት።
አዎ።
አቶ ልደት መልካም እስራኤል መልካም ዘመን እንዲሆንልን እንመኛለን ወንድማችን።
አዎ በጣም
እድሉን አግኝተን በዚህ ይኸው happy birthday ብለናል።
እድሉን አግኝተን happy birthday ብለንሃል። በዚሁ አጋጣሚ
እንኳን ተወለድክልን።
እግዚአብሔር ያክብርልኝ። አመሰግናለሁ ያለችው
እግዚአብሔር
እንደዛ እንግዲህ happy birthday።
በጣም thank you፣ በጣም እግዚአብሔር በጣም አመሰግናለሁ ሁላችሁንም። እንዲሁ እዛ አካባቢ ያላችሁ ከነ እዛ ጋር ያላችሁ ወዳጆቻችን ሁላችሁንም እግዚአብሔር ይስጥልን፣ እናመሰግናለን። ተባረኩ። እግዚአብሔር የጤና ይጠብቃችሁ። ከልብ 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 አመሰግናለሁ። ይኸው አሁን ልደቱ ደመቅ አለ። አይገርምም? ዲያቆን።
አረ ምንም ዲያቆን ምናምን አትበል በእናትህ። እንዴ እንዲህ አይነቱ ጉዳዮች በእኔ በኩል አይደል እንዴ ማለፍ ያለባቸው?
ነበረ። ድንገት ነው። እኔ ይኸው አሁን ነው ፈገግ ራሱ ያልኩት። የሚገርም አሁን
ዲያቆን ግን ለምንድን ነው ቅድም
እ? ምን አሉ ወንድማችን? አይገባም አይገባም። እሺ በጣም thank you። ዛሬ በጣም
ስጽፍ እኮ አልመለስክልኝም እኮ አባቢ።
ምንድን ነው?
ጻፍኩልህ ቅድም ፈልጌህ ነው ብዬ ና።
ቲክቶክ ላይ ነው።
አንዴ አንዴ ስንት እንደሆነ አላውቅም፣ ግን በቃ እንግዲህ አንተ እንደ እንትኑ በለው። ልደት ልደት ወደዚህ ዙርለት።
እንዴ ላከ ወንጌል እንዴት አሉ መምህርዬ?
ላከ ወንጌል ላከ ወንጌል።
የልደት አስተማሪ ነው። የልደት የፈለገ መምህር።
ኧረ በፍጹም።
የሁላችንም አስተማሪ ነው እንጂ እንዴ
ላከ ወንጌል እንዴ
እንዴት ናችሁ? እንኳን አደረሳችሁ።
ደህና ነው መምህርዬ?
እንዴ ወንድማችን ዛሬ ነው እንዴት ተወለድከው?
የልደት 33ኛ ዓመት።
የዚህኛው ልደት ነው መምህርዬ፣ የዚህኛው ልደት።
እሱን አውቀዋለሁ እንዴ?
እኔ ነኝ በደንብ የማውቀው። 4 ኪሎ አካባቢ እንገናኝ።
ተወለድክልን። አንደኛ የእመቤታችን በዓላቶቿ 33 ናቸው።
ያንተም
አንተ የምታከብረው 33ኛ ዓመት ነው። የእመቤታችን ዋዜ ማለት ነውና በጣም ነው የተገጣጠመው በእውነት።
ኧረ እኔ አልደረስኩም።
እንኳን ተወለድክልን።
ኧረ አልደረስኩም።
33 ያለኝ እሱ ነው። 33 ዓመቱ ነው ያለኝ።
ተው ብራ፣ ተው።
እንኳን ደስ አለ ወንድማችን።
እግዚአብሔር ያክብርልኝ።
አሜን አሜን። መልካም ጊዜ ይሁንላችሁ። እግዚአብሔር ካንተ ጋር ይሁን። Happy birthday። ሰላም ሁኑ። ሰላም ሁኑ።
እሺ መምህርዬ።
በጣም አመሰግናለሁ።
እኔ አይደለሁም እንግዲህ።
አንቺ ለትሻ ይላል፣ ለትሻ ለትሻ፣ everybody ሁላችሁንም ሰላም ብያለሁ። Please አንድ ጊዜ ለትሻ አንተ ጠብቀኝ please፣ አንድ ጊዜ please። ዮኒ ፓፓ፣ እዝሩ ወንድማችን፣ ናታን፣ ተሙዬ፣ መምህር ግሩም፣ ባሮኬ ላጤ ወንድማችን እንዲሁም ደግሞ መምህር ብሬ ሁላችሁንም ሰላም ብያለሁ።
ብያለሁ ወንድሜ።
አረ ዛሬ በጣም የሚገርም ቀን እግዚአብሔር ኧረ እኔ መልካም ምኞቴን ልግለጽልሽ ለትሻ። መቼም እኔ የምመርቀው ነገር ጠብ አይልም፣ ብዙ ጊዜ ጠብ አይልም። ለሌሎች ወንድሞች እድሉን ልስጥ።
ብሬ ብሬ።
ዊ ዊ ዊ ዊ ዊ! አየህ በፍቅረ ነዋይ ሊያታልልሽ ሲሞክር፣ አየህ በፍቅረ ነዋይ ሊያታልልሽ ሲሞክር እንዳትታለል ለትሻ፣ እንዳትታለል። Anyways ተወዳጅ ወንድማችን ልደት እግዚአብሔር አምላክ ያው ቸር አምላክ ነውና በምሕረቱ ይቅር ባይ አምላክ በይቅርታው፣ ኖላዊ አምላክ በጠባቂነቱ ዘመናትን በዓመታት፣ ዓመታትን በወራት፣ ወራቱን በሳምንታት፣ ሳምንታቱን ደግሞ በቀናት የከፋፈለ እግዚአብሔር አምላክ ለዚህች ቀን ስላደረሰ በመጀመሪያ እንኳን ደስ አለ። እንግዲህ ለትሻ እዚህ ቲክቶክ platform ላይ ያሉ እህት ወንድሞችም እኔም ጭምር ያው ካወቅን ጊዜ ጀምሮ ቅድስት ቤተክርስቲያንን በትጋት በቅንነት አለ አይደለ እንደው በወንድማዊ ፍቅር በደንብ ስታገለግል የነበርክ ወንድማችን ነህ። ከአንተ በእርግጠኝነት ሁላችንም ወንድም ዛሬ እኔ አንተ አልተርብህም። ዛሬ you are king, brother, today በቃ አንቺ king ነሽ፣ በቃ king ናታን ብሎ account እንትን ያሉ ሰዎች አሉ። ግን ዛሬ ንጉስ አንተ ነህ እና በልደት ቀን መቼም አንተን mood አንይዝብህም እና በቁም ነገር ግን በእውነት ብዙ ወንድሞች ከአንተ መልካም ወንድም መሆንን የሚማሩብህ ወንድማችን ነህ። ሁለ ነገርህ የሚናፈቅ ወንድማችን ነህ። በእውነት እግዚአብሔር አምላክ ደግሞ ያው የልብህን የዋህነት አይቶ ደግሞ ትንሽ ወደ ኋላ ያፈገፈጉ ፀጉሮችን ወደፊት እንዲመልሳቸው የአምላካችን እግዚአብሔር መልካም ፈቃድ ይሆንልን። ወንድማችን እስካሁን ድረስ በጣም ደስ የሚል ጊዜ አሳልፈናል ከአንተ ጋር በእውነት በከባዱም ደስ በሚለውም time በሀዘኑም ጊዜ ብዙ ነገሮችን አሳልፈናል። ከዚህም የበለጠ እግዚአብሔር አምላክ እድሜውን ሰጥቶክ እስካሁን እኛን አገልግለህናል፣ ቤተክርስቲያንን አገልግለሃታል እና ደግሞ ሚስትህን የምታገለግልበት እድሜን እግዚአብሔር አምላክ ይስጠ ወንድማችን። አሜን በል ልደት እስቲ ልስማ አንድ ጊዜ አሜን በል please።
አሜን አሜን
አሜን። ያ የልጆች አባት ሆነ ይሄ በሁሉም ዘንድ ያሰረስከው መልካምነት ልክ እንደ ደመና በነገራችን ላይ ወደ ሰማይ ይተናል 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 እና አንድ ቀን አካፍቶ ደግሞ ከእንደገና ይዘንባል እና እነዚህን እድሜዎች በአጠቃላይ ያሳለፈ ደስታህን እንድናይ አምላካችን እግዚአብሔር መልካም ፈቃድ ይሁንልን። ዛሬ ለልደት ደስ ብሎን ተሰባስበናል። ደግሞ አግብተህ okay፣ በጌታችን በኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ታተመ። በትዳር ሕግ እንግዲህ ያው የቤት ራስ ሆነ ተወዳጅ ወንድማችን። አረ ባካችሁ እንዳታጣሉ፣ የኔ ልደት አይደለም።
የኔ account እዚህ ጋር ነው ያለው።
ያ የልደት account እዚህ ጋር ነው ያለው፣ ለሱ እየሰጣችሁ እና እውነት እውነት በጣም ደስ ብሎናል። እንወድሃለን። ሁላችንም እዚህ ቲክቶክ platform ላይ ያለን ወንድሞች በአጠቃላይ እንወድሃለን። መልካም ወንድማችን ነህ፣ ታዛዥ ወንድማችን ነህ።
ስንቆጣህ እንኳን የክፋት ቃልን የማትመልስ፣ ኃይለ ቃልን የማትናገር ወንድማችን ነህ፣ ትሁት ወንድማችን ነህ። ከዚህም የበለጠ ደግሞ አግብተህ ወልደህ ከብደህ ሶስት ጉልቻ ሆነ የበለጠ ያንተን ደስታ እንድናይ የአምላካችን እግዚአብሔር ፈቃዱ ይሁንልን። ወንድማችን ቢከብደኝም ነው የምልህ፣ ቢከብደኝ ውስጤ ቢከብደኝም በእውነቱ ምን ማድረግ ይቻላል? እንወዳለን ወንድማችን፣ እንወዳለን። Big love, big respect ይላል። እያየሽው ነው፣ እያየሽው ነው።
ኧረ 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 ተነጋግረን እንደዛ ተመካክረን
እናመሰግናለን። ያው እንግዲህ ምን ማድረግ ይቻላል? በጣም በጣም thank you እድሉን ስለሰጣችሁ። ለወንድሞች እድል እንስጥ። ለትሻ በጣም ነው የማመሰግነው። እኔ የሌሎቻችሁን ልደት እንግዲህ ለመብላት ያብቃን መድኃኒዓለም።
እግዚአብሔር ያክብርልኝ በጣም።
33 ዓመት ግን በጣም ታላቅ ነው።
ኧረ ሲሰ እዝራ እንደዛ አይደለም።
ኧረ በስመ አብ። 33 የለም።
ታሪክ በላይ የሚያውቅ የለም። እኔ አይደለሁም ያልኩት፣ ከሌሎች ብሏል። ዲያቆኔ ተባረኩልን፣ እንመለሳለን። መልካም
ባይዞ ቀንሳችሁታል እኮ እዝራ፣ ቀንሰን የተናገርከው እዝራ።
ኧረ ብሬ ደግሞ ከኔ እኩል ካልሆነ እያለ ነው። ይኸውልህ ወደ 35 ከፍ ካልሆነ እያለ ነው። መምህር ይሻላል።
አብሮ ኳስ ሲጫወቱ አስመሰለው እኮ ብሬ።
ፈለገ አንተ ዝም በል አሁን። ፈለገ ዝም በል። ቆይ።
እንዴ ብሬ አብሮ ኳስ ሲጫወት ኩያ መሰለ እንዴ?
ቆይ አይደለም እዝራ፣ እዝራ ቆይ አሁን አንተ ስትል ምን ለማለት ፈልገህ ነው እንዴ?
መምህርዬ
አይ ያው የምልህ አሁን እድሜ እኔ ነኝ የምጠየቀው አሁን እድሜ እኔ ነኝ የምጠየቀው።
ምንም ችግር የለውም። የእርሶ ልደቶ ሲደርስ እንጠይቆታለን። የእርሶ ችግር የለውም። የሁሉም ተራው ሲደርስ ይጠይቃል።
አይ no የልደትን ያልኩት እኮ ፈለገ የልደትን ያልኩት ነው።
ችግር የለውም። የልደት ስንት ነው? ስንት ነው የልደት?
አዎ አሁን የልደትን እድሜ እኔ ነኝ የምጠየቀው።
አይ አብሮ አደግ ከአብሮ አደግ ጋር አትሰደድ የሚባለው እኮ
አይ እኮ ከምታውቀው ሰው ጋር አትሰደድ።
ስንት ዓመቱ ነው ልደት? አዮ ልደት ሻ በነገራችን ላይ አንድ ገጠመኝ ልንገራችሁ። የልደት የባለፈው ዓመት ሲከበር ይሄ የልጆች እንትን አለ አይደል? Are you 1 ሲባል no ይባላል። Are you 2? No። እንዴ ልደት እስከ 20 ምናምን እስከ 30 ምናምን አስኬደን are you 30? No። Are you 14 አለን። 14 ነው አይደለም። Are you 21? No አለ። Are you የትየለሌ እንለዋለን። Yes አለ my brother። ለማንኛውም እንኳን ተወለድክ።
እዚህ ላይ እዚህ ሚዲያ ላይ ያሉትን እንደምበልጣቸው ማወቅ አለባቸው።
አዎ፣ እሱ ይታወቃል፣ ይሄ ይታወቃል፣ ይሄ ይታወቃል።
ግን ስጧቸው እነ ኢዮባ ምናምን ነገሩ ግን
ለማንኛውም እንኳን ተወለድሽ። አዎ ለወንድሞች እድል ይሰጥ። Happy happy birthday, happy birthday, happy happy birthday, happy birthday። ቀጣይ part ድክም ስላልያዝኩት ነው።
እንዴ ኧረ እድሉን ስጡና።
ነገ ዘምርልሃለሁ። ውይ፣ ፕሮቴስታንት ነህ አይደል ወንድማችን? ይቅርታ፣ ፕሮቴስታንት ነህ አይደል? ለምንድን ነው እኔ ብዙ ነገር
አሳየኝ። ፕሮቴስታንት happy birthday ማለት አይችልም የሚለውን ከመጽሐፍ ቅዱስ ላይ አሳየኝ።
አይችልም። መጽሐፍ ቅዱስ ብቻ አይደለም እናንተ የምታምኑት። ከዘፍጥረት እስከ ዮሐንስ ራእይ መልካም ልደት የሚል ነገር የለም። ሀላስ አለ። ኪንጓ ቀጥል ቀጥል brother፣ thank you በጣም።
እኔ ኃጢአት ቢሆን ራሱ ልደትን happy birthday አለ ማለት አልችልም።
ወይኔ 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 ማስታወቂያ።
ልደትዬ ወንድሜ፣ ያው እኔ እንደ ፈለገ ብዙም ንግግር አልችልበትም። ፈለገ mute አድርግልኝ እንዳይረብሽ።
አይ ጣልቃ መግባት አለብኝ አይደለም። ለምን እንዴ ከፕሮቴስታንት ወንድሞች አንዳንድ ህጸጽ የሆኑ ሀሳቦች ሊነሱ ይችላሉ። ስለዚህ አቁም ለማለት mic ኣችን መክፈት አለብን።
እሺ። ልደትዬ በጣም ነው የማመሰግን፣ ስላወቅኩ ደስ ብሎኛል። በጣም ነው የምወድ፣ እግዚአብሔርን ስላወቅኩ በጣም ምርጥ ወንድሜ ነክ። ብዙ ነገሮችን ከአንተ ተምሬያለሁ። ብዙ ነገሮችን በአንተ አውቄያለሁኝ። በጣም ብዙ ሰዎችን አስተዋውቀኸኛል። ማለት በቃ ብዙ ነገሮችን እንዳውቅ አድርገኛል። ብዙ ነገሬን ቀይረዋል እና ወንድሜ የማላውቀው ብዙ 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 ነገሮች ነግረኛል። በጣም ነው የማመሰግን፣ በጣም ነው የማከብርህ፣ በጣም ነው የምወድህ። አንተ የዋህ እግዚአብሔርን ምን ልበልክ፣ በጣም በቃ አሪፍ ሰው፣ በጣም ምርጥ ሰው፣ ወንድምም ጓደኛም አባትም ምንም ነገር መሆን የምችል ሰው ነክ እና እግዚአብሔር ይህን ጸጋውን አይውሰድብክ። እግዚአብሔር ያሰብከውን ሁሉን ነገር ያሳካልክ። ክፉ ነገር አይንካክ። ከዚህ በላይ ከዚህ በላይ ከዚህ በላይ በጣም ሺህ ሺህ ዓመት ኑር። እግዚአብሔር በጣም ይባርክህ፣ በትልቁ ይባርክህ፣ ቤተሰቦችህን ይባርክልህ፣ አንተን ይባርክህ፣ በአንተ ዙሪያ ያሉትን ሰዎች ሁሉ ይባርክልህ። በጣም ነው የማከብርህ፣ በጣም ነው የምወድክ። ሺህ ዓመት ኑር ልደትሻ፣ በጣም ሁሌ ነው የምወድህ። እግዚአብሔር ምስክሬ ነው፣ መቼም አይቀየርም ለአንተ ያለኝ ነገርና እወድሃለሁ። እሺ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ናትዬ፣ በጣም አመሰግናለሁ። ምርጥ ወንድሜ።
አስፈላጊ ነበር ማለት አሁን እነዚህ ሁሉ ነገሮች አስፈላጊ ነበሩ?
ቀንቶ እኮ ነው፣ ቀንቶ ነው።
ኧረ
ኦሆሆ።
Explicit አንቺ ከባድ። Thank you በጣም። ጋዲ ያለ ናቲ እንዳስገባው ባንተ ቦታ ምናምን።
እኔ ታች ሆናለሁ ልትሻ ችግር የለውም።
አይ ሁሉ
ፈለገ እኔ ልወርድ ነው፣ ልተኛ ስለሆነ እኔ ታች ልሁን። ፈለገ እኔ ልተኛ ስለሆነ ታች ልሁን።
አረ ናቲ እስጢፎማ ሁሉ ቆይ አንዱ ከታች አስገባቸዋለሁ። ኧረ አመሰግናለሁ እናንተ ሰዎች። እሺ ቀጥሉ።
የሚቀድመኝ ሰው እኮ ካለ ብዬ ነው። አከበራችሁኝ፣ ቀጥል እያላችሁኝ ነው። እግዚአብሔር ያክብርልኝ። በጣም ትላልቅ ሰዎች ናቸው በእውነቱ። ሰላም ብያለሁ ሁላችሁንም። እንዴት አላችሁ? ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛላችሁ። Moderator ማን ካሜራ ምልክት የሚልከው እርግጠኛ ነኝ ሲነካካ ነው፣ ተሳስቶ ነው።
አብራ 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 አብራ።
ፖሊስ በገ okay፣ ኦሮምኛ ለካ ልዘባርቅ ነው። እንኳን ተወለድክ አንተ አልጠፋብኝም እንጂ። እንኳን ተወለድክ ተወዳጅ ወንድማችን ቦምቦሊኖ። በእውነቱ
ያውራበት እንጂ።
Mute አላደረኩም እንደ ይቅርታ፣ ትንሽ ጉሮሮዬን ይዞ ቀጥል please።
ያው እንግዲህ ረባሽ አይጠፋም፣ እንታገሰዋለን፣ እንችለዋለን። 26 ያልተሻገረ ለምን እንደምታስገቡ እኮ guest ላይ ግራ ነው የሚገባኝ እኮ አንዳንዴ ከባድ ነው። እና በጣም በጣም ስላወቅኩ በጣም ደስተኛ ነኝ።
ለመሰለ እግዚአብሔርን አንዳንድ ነጥቦችን ጣል አድርጎ ማለት mute ነው ማድረግ።
እግዚአብሔር
እግዚአብሔርን ስነ ስርዓት ያዝ።
እንዳትናገሩ አይደል?
ጭራሽ
ታች ሆነህ tap tap ታደርጋለህ ወይስ ወንድማችን?
ለምን ያንን ያልኳችሁን ነገር ለምን አልከፍልላችሁም? እንዴ ያልኳችሁን ነገር
አንተ ሰውዬ እስኪ mute አድርግ። ያመልጠዋል እኮ ያወራዋል። እና እንኳን ተወለድክ፣ ቀሪ ዘመን የተባረከ፣ የልብ መሻት ሁሉ የሚሳካበት፣ በዙሪያ ያሉ ሁሉ ነገሮች ሁሉ የተቀደሱ የሚሆኑበት ያድርግልህ። ሺህ ዓመት ነፍ ዓመት እግዚአብሔር እንደፈቀደ በጤንነት በፍቅር በሰላም ያኑርህ። ስላወቅኩ በጣም ደስተኛ ነኝ ኦቦሌሶ እና እንኳን ተወለድክ እና ሀሳቤ ይሄ ነው። ቦታ እንዳልይዝ ደግሞ ታች ወርዳለሁ።
አረ ደቅ በይ ችግር የለውም እንትን እንላለን፣ አይጠፋም። እንዴ አንትሽ ከታች አለ የሀገር ሰው ነው ያለው።
ምን አረጋችሁ?
እኔ የምልህ ልደት፣ እኔ ተናግሬ ልውረድ።
አረ ይኸው ልክ ሳትልቅህ።
ቆይ እኔ ታች ሆንልሃለሁ፣ አስገባቸው።
ቆይ ኧረ
እነ ባሮክ ምናምንም አሉና።
አዎ ልደት አስገባ ልውረድልህ፣ በኋላ እመጣለሁ አለሁ።
እዝራ ግን እኔ ሳወራ ጣልቃ የምትገባው ነገር ችግር አለ?
ብሬ ኑርልን።
ወረደ እንዴ?
ማነው? እዝራ እየወረደ መሰለኝ። አዎ።
እዝራ እሺ፣ baga nuuf dhalatte horii bulii deebanii raagi።
አሜን።
እና እንኳን ተወለድክልን፣ ዘመን ይባረክ። ያው የእድሜን ነገር እናገራለሁ፣ መጨረሻ ላይ እናገራለሁ እድሜውን ጉዳይ ግን እንግዲህ ቀሪ ዘመን በብዙ ደስታ በፍጹም ሰላም የሚያልፍ ይሁን። ክፉ አይንካ፣ መልካም አይለፍ።
አሜን አሜን። ውይ አሜን።
በመንገድ ሁሉ የእግዚአብሔር መልአክ ይቅደምልህ።
በልብ ለታቀፍከው ጥያቄዎች ሁሉ እግዚአብሔር መልስ የምታገኝበት፣ ከእግዚአብሔር የሆነውን ደስታ የምትቀበልበት፣ በእቅፍህ ብዙ የደስታን የሳቅን ደስታና ሳቅ የምታቀፍበት ዘመን ያድርግልህ። ከሁሉ በላይ ደግሞ በመንፈሳዊ ሕይወትህ ፍሬ የምታፈራበት፣ ብዙዎቹን ደግሞ ለክርስቶስ ምርኮ የምታበዛበት የምታመጣበት ዘመን ያድርግልህ። ዘመን በቁጥር ብቻ ሳይሆን በፍሬ የሚለካ፣ በሰውም በእግዚአብሔርም ፊት በብዙ ጥበብና ሞገስ የሚኖር እድሜን ዘመንን እግዚአብሔር ይጨምርልህ።
አሜን። በርሲሳ አሜን፣ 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 አሜን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። በጣም ወሳኝ ወሳኝ
እና ልናገር ልቶ እድሜውን ልናገር ልቶ?
ኧረ ተው፣ እዚህ ታስጨፈጭፈኛለህ። ሁሉም ልጆች ናቸው።
ተናገር እንጂ ለእኛም መልካም ልደት ለማለት መነሻ ይሆነናል።
እስኪ ስንት ሰው አሁን
13 ነው አይደለም በሉልኝ።
ኧረ እናንተ ሰዎች።
አይ።
45 ነው።
አይ ግሩሜ ብቻ ሆነብኝ እንጂ እናገር ነበረ። በቃ እንግዲህ ይቅር፣ አንድ ሰው ብቻ ሆነ። ይናገር የሚል አንድ ሰው ብቻ ሆነ።
ኧረ አይደረግም ወንድማችን ግሩም፣ ኧረ አይደረግም ተው።
አይ እኔ እኮ አውቀዋለሁ። By the way እኔ በዛም በጣም ነው የማውቀው። ለምዕመኑ ይገለጥ አይገለጥ ዘመን አስተርእዮ ስለሆነ ይገለጥ አይገለጥ ነው እንጂ እኔማ አውቀዋለሁ።
አይ ከዚህ ሁሉ ብትናገር አይሆንም። ዘመን አስተርእዮ ነው ካልክ ይገለጥ ነው እያልክ ያለው።
ኑርልን ወንድማችን።
ልደትዬ መልካም ልደት፣ መልካም ልደት። ያው ምንም ቢሆን ታናሼ ነው የምትሆነው። እድሜ ብናገርም ባልናገርም ምንም ቢሆን ታናሼ ነህ። መልካም ልደት ይሁንልህ ወንድም አለም። በጣም በጣም ነው የምወድህ። በጣም ትሁት ሰው ነህ። በጣም ትሁት ሰው ነህ እና በጣም እግዚአብሔር ያክብርልን። በቃ አብረን ለነበረን ጊዜ ሁሉ በጣም ከዚህ በላይ ደግሞ እግዚአብሔርን የምታገለግልበት፣ ቤተክርስቲያን የምታገለግልበት እድሜ ይስጥ። ሺህ ዓመት ኑር ሳይሆን እንዲያውም ለአንተ የሚባለው በቃ ልክ እንደ ጳውሎስ በቃ ምንድን ያለው እሱ በቃ ከጌታ ጋር ሊሄድ እናፍቃለሁ እንዳለ በቃ ህይወቱ እዚህ ምድር ላይ ክርስቶስን ማክበር ያለበትን ያህል አክብሮ እንደው ሊሄድ ደግሞ እናፍቃለሁ እንዳለ በቃ በአንተም ህይወት ደግሞ ክርስቶስ የሚገለጥበት፣ ክርስቶስ የሚታይበት፣ አንተን ስናይ ክርስቶስን የምናይበት ህይወት እንዲሆንልህ በጣም እመኛለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። በእድሜ ታናሽም ብትሆን ያው ደግሞ በብዙ ነገር ታላቂ ነህ። ብዙ ምክር ካንተ የምወስድ ልጅ ነኝ እና በጣም ወዳለሁ። በጣም ትሁት ነህ ማለት እኔ ብቻ ሳልሆን ብዙዎች ካንተ ትህትናን ይማራሉና በጣም ነው የምወደው ወንድሜ። መልካም ልደት ይሁንልህ አባቴ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ግሩምዬ ወንድሜ በጣም አመሰግናለሁ። በእውነት በጣም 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 እግዚአብሔር ያክብርልኝ። I think ተሚ ተናግራል እንዴ ነው ጋዲ ነው ተሚ ቅድም ተናግራ ነበር።
ልናገር ወንድሜ?
አዎ፣ አይ okay፣ የተናገርክ መስሎኝ ነበር፣ ይቅርታ።
አዎ፣ አይ አንድ በጣም ደስ ብሎኛል ልደትህን በዋዜማው ስላከበርክ፣ ሁለት ደግሞ surprise ስላደረግከኝ ገርሞኛል እላለሁ እና አልጠበቅኩም። ብቻ እንኳን ተወለድክልን፣ ብዙ አመት እልፍ አመት ኑርልን። አንተ ትሁት ነህ። እግዚአብሔር አምላክ ለእኔ ደግሞ ወንድም አድርጎ ከሰጣቸው ሰዎች መካከል አንዱ አንተ ነህ እና ወንድሜ ስለሆንክ ከመንፈሳዊ ውጪ እንደ በስጋዊነትም ምርጥ ወንድሜ ሆነ ስለተቀበልከኝና ስለተቀበልኩ ነፍ ዓመት ኑርልኝ ወንድሜ፣ ክፉ አይንካ። በአንተ ዙሪያ ያሉት ሁሉ በመልካምነት ብቻ ይታወቁ። መልካም ነገር ሁሉ ከአንተ ጋር ይሁን። አክሱም ስትሄድ ረዳት ሆኜ እንዲሄድ ያድርገኝ። አመሰግናለሁ። ምን ነው አክሱሙ ላይ ምን ነው ሳካ አክሱሙ ላይ?
አረ ችግር የለም።
ጋዲ ስላልሰሙ ነው። እነ ጋዲ
ስፖንሰር አግኝተሃል።
ስፖንሰር አግኝተሃል። ያው አክሱም ስትሄድ አብረን እንደምንሄድ ተስፋ አለኝ። አክሱም ሲሆንን እናያለን እና ወንድሜ ነፍ ዓመት ኑርልኝ። እንኳን በ4 ዓመት ብቻ በለጥከኝ። አመሰግናለሁ።
እንኳን በ4 ዓመት ብቻ በለጥከኝ። አመሰግናለሁ። ኧረ አንተ ትለያለህ። እሺ thank you ተሙዬ፣ በጣም አመሰግናለሁ የኔ ወንድም። Thank you so much። ጋዲ እሷም birthday boy ነበረች እኮ በቅርብ።
እንዴ፣ ምን እኛ ስማ bed ላይ ሆነን አልጋ ላይ ሆነን አሳልፈን እንትናል። ለማንኛውም broski፣ I think ዛሬ በጣም ብዙ ሰው በጉጉት እየጠበቀ ያለው የልደት እድሜ ስንት ነው እያለ ሁሉም ሰው ሆዱ እየጮኸ ነው። እና ሳስበው እስቲ comment ላይ አሳውቁኝ፣ የልደት እድሜው እንዲነገር የምትፈልጉ ሰዎች comment ላይ ጻፉ። እኔ እነግራቸዋለሁ። እኔ ልደትሻን በደንብ ስለማውቀው እድሜውንም አውቃለሁ። እስቲ comment ላይ እድሜው ይነገረን በሉኝ።
አንተ ከስር ሳር ደግሞ ይለያል።
እስቲ እድሜው ይነገር በሉ። አረ እኔ አንተ ግን የአንተ ተከታታዮች ይመስለኛል እንግሊዝኛ ነው የሚሰሙት አይደለ? እድሜው ይነገረን በሉ እላቸዋለሁ። እድሜ ይገምታሉ። ታውቃለህ? አይ ስቀልድ ነው። ያው እድሜ ጸጋ ነው፣ ከእግዚአብሔር ነው የሚሰጠው። ለማንኛውም ልደትሻ እንኳን ተወለድክልን broski። I think ከተዋወቅን አንተ almost 3 ዓመት ምናምን አልመጣም እዚሁ ቲክቶክ ላይ አይደል? አይደል?
መጣ 3 ዓመት አለፈ። 3 ዓመት።
አዎ፣ 3 ዓመት ከምናምን ሆኖናል። እና ያው እኔም ልደትም ያኔ ስንተዋወቅ ከነበረን personality ም እውቀትም understanding ም በብዙ መልኩ እንግዲህ በዚህ ዓመታት ውስጥ አድገናል፣ ተለውጠናል። ልደትሻ ግን ያው ጥሩ ልብ ያለው ወንድም ነው ጌታ በሚያውቀው። እና እግዚአብሔር አምላክ ከዚህም በላይ ደግሞ ይሄ ቅን ልብህን ምንድን ነው የሚባለው ልብህን የበለጠ ያስፋል። ከዚህም በላይ ያስፋል። ከክፉ ነገር እሱ ሁሉ ይጠብቅ። ከዛ ባለፈ ትልቁ ነገር ያው ሁላችንም ተፍ ተፍ የምንለው የምንሮጠው ምን የምንለው በተቻለ መጠን ሰዎችን ወደ ቤተክርስቲያን ለማምጣት ነው። አገልግሎትም ላይ ደግሞ በጣም ጠንክረህ በርትተህ እየሰራ ነው። ከዚህም በላይ ደግሞ ትበረታለህ ብለን እንጠብቃለን። እግዚአብሔር አምላክ ረዥም እድሜና ጤና ይስጥ። ለአንተም በአንተ ዙሪያ ላሉ ሰዎችን በሙሉ እድሜና ጤና እግዚአብሔር አምላክ ይስጣችሁ። Broski እንግዲህ ከክፉ ነገር ሁሉ ይጠብቅ። ፓፓ እንኳን ተወለድክልን።
Thank you, thank you ጋዲ፣ በጣም አመሰግናለሁ። እዚህ ቲክቶክ ላይ በርካታ ወንድሞችን ያፈራሁበት ይህ በጣም የሚገርም platform ነው። Explicit በጣም አመሰግናለሁ። ይኔት thank you በጣም ጋዲ፣ ከልብ አመሰግናለሁ። አመሰግናለሁ ሁላችሁንም። አንትሽ ይላል ባሮክ ያለች ከዛ ይኋዴ አፖስቶሊክ።
ልደት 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 ልደቱ እንዴት አለ በልደቱ ቀን ይልሃል። እንዴት ነህ?
አለን አለን አለን።
እንኳን ተወለድክ አንተ ግብዳ ሰውዬ። ልደት ትዝ ይልሃል? የመጀመሪያ ቀን የተያየን ቀን ቦሌ።
ቦሌ ተገናኘን።
ቦሌ ከስራ ወጥተህ አደባባይ ጋር የተገናኘን ጊዜ።
Yeah, ያስታውሳል።
ያልኩህን ታስታውሳለህ?
መገናኘታችንን ማስታውሰው ንግግርን ግን አላስታውስም።
በጣም ግዙፍ ከመሆኑ የተነሳ እኔ በዛ ሰዓት ሳየው አመት ከምናምን 2 አመት በጣም ግዙፍ ከመሆኑ የተነሳ አንተ ሰውዬ የወንጌል ሰባኪ ሳይሆን የክለብ guard ነው መሆን ያለብህ ብዬ ነበር። ትዝ ይልሃል?
ኧረ ይዙ እያረ ከንፈሳዩት እንድንወጣ እየገፋፋን በጣም።
በጣም በቃ ወጠምሻ ነው። ምን ያክላል መሰላችሁ? አሁን እንደዚህ ከስተህ ትላለህ። እጥፍ ነው የጨመርከው by the way ከዛ በኋላ ቀንስ።
መሆን አለበት፣ በሰውነት አይመስለኝም።
አይ በሰውነትም በእውቀትም እንዴ ይህ ጭንቄ ራሱ እኮ ግብዳ ይሆናል ሰውዬ። እንዴ ምን ሆነሃል እንዴ? የሶስት እግር ኳስ ሜዳ መስሏል። ብቻ ግን ይሁን፣ እንኳን ተወለድክልን ልደትዬ።
ኧረ በልደቴ ቀን ዝም አትበሉ፣ እየጨፈጨፈ ነው።
እ እ ምን አልከኝ?
በልደቴ ቀን እየጨፈጨፈ ነው፣ ዝም አትበሉ። ተንቀሳቀሱ።
አይ በልደት ቀን ያልተጨፈጨፍክማ ሌላ ቀን ብትጨፈጨፍ ጸብ ነው የሚሆነው። እንዴ! እና ልደትዬ እንኳን ተወልደህ አወቅንህ። ዘመንህ የተባረከና የተቀደሰ ይሁንልህ። ወንጌልን ለአሕዛብ የምትሰብክበት ዘመን ያደርግልህ። እውነት ዳርዳር ያሉ ልጆችን ሙሉ ለሙሉ ወደ ቤተ ክርስቲያን እቅፍ የምትመልስበት ቀጣዩ ያው አንድ አመት ነው የምበልጥህ፣ ችግር የለውም። ማለትም 36 ነው ልደት። ይሄን ያህል አያሳስባችሁ። እሺ እኔ አሁን የካቲት ሲገባ 37 እገባለሁ። ልደት አሁን 36 ገብቷል። ምንም ነገር እንዳያሳስባችሁ። እድሜውን እኔ በደንብ ነው የማውቀው፣ አይበልጠኝም። እና ምንም መለመን ምናምን ነገር አያስፈልግም። እንደዚሁ ማፍረጥረጥ ነው እድሜውን። እና ልደትዬ የምሬን እውነት ብዙዎችን እያየን ነው። ወደ ቤተክርስቲያን ጫፍ እያደረስክ ነው። ጫፍ ማድረስ ብቻ ሳይሆን ውስጥ አስገብተህ አስጠምቀህ የቤተክርስቲያን ልጅ የምታደርግበት ዘመን ይሁንልህ። 37 ስገባ ደግሞ እንደኔ ሶስት ልጆች እንዲኖር እመኝልሃለሁ። መልካም ዘመን ይሁንልህ። በጣም ነው የምወድህ። ታውቃለህ አይደለ አንተ?
Thank you አንቺ በጣም አመሰግናለሁ። በጣም በጣም እግዚአብሔር ያክብርልኝ። እውነቱን ለመናገር thank you, thank you so much። ድንገት የልደት አከባበር አደረግነው አንተ እኮ ለሌላ ዓላማ ገብተን ማለት ነው። እስኪ ባሮኬ ነው ዮሐዴ ማን ነው ዲያቆን ማን አረጋሽ ተናገሩ።
አስቀድማቸው ልትሻ።
አኩን አኩዬ ነው።
ባትሉስ ዲያቆን አይደል እንደ ይቅደም እንጂ ዲያቆን ነው መቅደም ያለበት።
መስዬ ልምጣ እንጂ።
አንተ ፋብሎ መጣ እኮ።
ለማንኛውም ልደትሻ ወንድማችን እንኳን ተወለድክልን። አዎ ቅድም ሲናገር ትዝ አለኝ እና የኔ ደብር ነው የተገናኘ ነው አይደል? ልደት
አዎ ለመጀመሪያ ጊዜ አዎ።
አዎ የራሴ ገዳም መጥቶ ነው የተገናኘ። ለጸበል መጥቶ እየተጠመቀ አገኘሁት ረጥቦ ምናምን ሲወጣ እያለ ከዛ አገኘና
ለገዳማትና ለመንፈሳዊ እንትኖች ቦታ እንዳለኝ በዛው አንዳንድ ሰዎች ቢያውቁ ደስ ይለኛል። እዚህ አጋጣሚ በተለይ ለትምህርትም ይሆናል ለነፈለገ።
እና ተጠመቁ ፈለገማ ውሃ ይገባል ይላል። ወደ ጸበል አይገባም እሱ ውሃንም ይፈራል። እንግዲህ አላቅም ይምጣ።
በልጅነቱ እንደተጠመቀ ነው ያለው ነው የምትለው።
ያኔ 40 በ80 በ40 እንደተጠመቀ። ኧረ ተው ቆንጅናውም እንዳይነካ እሱ ጋር እንዳታነካካ በቃ። እና ለማንኛውም ልደትሻ በጣም ነው የማከብር፣ በጣም ነው የምወድ። የኛ ቦምቦሊ ነው ከቀድሞ ጀምሮ እና አብረን ማገልገል ከጀመርን 3 ዓመት almost 3 ዓመት አልፎናል እና እኛ የዋ ሰውን አክባሪ ነን። በእውነት እግዚአብሔር ያክብርልን። እንኳን ተወለድክልን። ቀሪ ዘመንን እግዚአብሔር አምላክ ይባርክልን፣ በቤቱ ያጽና፣ በጸጋ ያሳድግ፣ በንጽህና በስጋውና ደግሞ እግዚአብሔር አምላክ እቅፍ ድግፍ አድርጎ ደግሞ በቀኙ ያቆመን በጋራ እና ትልቁ እሱ ነው። የህይወት ቃልን ያሰማልን። ሰዎች መርቁልን። በእኔ ፋንታ ሆናችሁ ታች ያላችሁ ሁላችሁም በጸሎት ደግሞ ወንድማችንን አስቡት እና መልካም ልደት ብያለሁ። ልደትዬ።
Thank you በጣም አሜን አሜን፣ አመሰግናለሁ። I think ዮሐዴ እቺ ጥብስ ከባድ ሰው።
ልደትሻ ልደት ልደቱን እያከበረ ልቅጠም እንዴ?
አይገርምም? እንዴ ቀላል አብሮ ይሄዳል።
ደስ ይላል በጣም። እንኳን ተወለድክልን። በመጀመሪያ አንተን የመሰለ ወንድም ለሰጠን እግዚአብሔር አምላክ የተመሰገነ ይሁን። እውነት በጣም የተወደደ ወንድማችን ነው ልደት። Actually እኔ ከሁሉም ቀደም ብዬ የማውቅህ ይመስለኛል። እንግዲህ እዚህ ካሉ አይደል
ኧረ
senior ኣቸው ነኝ በማወቅ አንተ
አታውቀውም። በስድብም ቢሆን አውቀዋለሁ። ተሰዳድበንም ቢሆን እኔ አውቀዋለሁ።
አንተ ስትሰዳደብ ነው የምታውቀው።
እና
እኛ
አይ
እንደ ስትሰድበው ነው የሚያውቀው። እኔ እና እሱ ግን
እሱ እኔ ሲሰድበኝ
እኛ እውነት በጣም ብዙ ነገሮች አሳልፈናል ከልደትሻ ጋር እና በጣም ወዶ ወንድሜ ነው። እንኳን ተወለድክ። Actually Beyond expression ነው፣ ከቃላት በላይ ነው ልደትሻ። እና ብዙ ነገሮች አብረን ስላሳለፍን እኔ በደንብ ልደትንም ስለማውቀው ማለት ነው። እና ለሰው ችግርንም በደንብ ስለሚያውቅ የሰው መቸገርም የሰው ድካምም በደንብ መረዳት የሚችል ወንድም ነው። እና ይሄንን ጸባይህን እግዚአብሔር አምላክ ሳይለውጥ እንግዲህ የማቱሳላን እድሜ ሰጥቶ ረጅም እድሜ እንዲሰጥና ቤተ ክርስቲያንን የምታገለግልበት ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ይስጥ። እና ደግሞ ያው ብዙዎቹ ብለውታል፣ እድሜ ለንስሐ ዘመን ለፍስሐ ይባላልና የንስሐ እድሜ ሰጥቶ ፍጻሜህን ደግሞ አሳምሮ በቤተ ክርስቲያን ደግሞ እድሜ ሁሉ በቤተ ክርስቲያን እንዲያልፍ እግዚአብሔር አምላክ ረድቶ ብዙ ነፍሳትን የምታድንበት የቀረው ዘመንህ ደግሞ እግዚአብሔር አምላክን በንጹህ ልብ በቅንነት ቤተ ክርስቲያን በመውደድ የምታሳልፍበት የምትኖርበት እድሜ እግዚአብሔር አምላክ ጨምሮ ይስጥ እና ክበድ ውለድ። የተወደድክ ወንድሜ። ያው የቀረው ደግሞ ያው እንዲህ በቃላት ብቻ ሳይሆን ተገናኝተን በውስጥ እናወራዋለን። እሺ፣ እዛ ቤተ ክርስቲያን እያገለገልን ምናምን በደንብ ደግሞ እናከብራለን።
በይልማ መዝሙር እናመሰግናለን።
አይደል? በይልማ መዝሙር በደንብ እናከብረዋለን እና ደስ ብሎኛል። እንኳን ተወለድክልን ወንድም።
Thank you, thank you ሀዲ የኔ ወንድም አመሰግናለሁ በጣም። Thank you, thank you፣ በጣም እናመሰግናለን። ባሮክ ይላል።
ሲወርድ ሲዋረድ እኔ ጋር ደረሰ።
ሐዋርያዊ ቅብብል።
በነገራችን ላይ ያው ያለፈውን ማስታወስ ደስ ይላልና እኔና የልደት ሾ አገናኘት እንኳን በጣም ድንቅ ነው። እሱን እንተወውና በአሁን ልደት ሻ የጠቆመኝ አንድ መጽሐፍ ነበረ። የምሬን ነው የምላችሁ፣ በጣም ከምወደው መጽሐፍ ውስጥ ነውና ልደት ሲያብራሩ ይገርማቸዋል። ጌታ ለከንቱ ውዳሴ አይደለም ወይም እሱ እዚህ ስላለ አይደለም፣ እጅግ ነበረ። ትዝ ይለኛል እኔ ቤት የዛሬ 3 ዓመት ከምናምን በፊት በእርግጠኝነት እኔ ቤት አብራራውና live እኔ ጋር ማለት ነው እና በጣም ብዙዎች ተደሰቱበት፣ በጣም ብዙዎች ተጽናኑበት። እኔማ ይህን መጽሐፍ እፈልገዋለሁ ነው ያልኩትኝ ቃል በቃል። ከዛ የመጽሐፉን ርዕስ ልንገራችሁ፣ ትወዱታላችሁ፣ ትገዙታላችሁ። ብታገኙትና ብትገዙት እና የራሳችሁ ብታደርጉት በጣም በጣም የምትወዱት መጽሐፍ ነው። የመጽሐፉ ርዕስ ድርሳነ ኤፍሬም ይባል ነበር። የሚገርማችሁ በጣም ርካሽ መጽሐፍ ነች፣ ግን ለህይወቴ በጣም ማርሽ ቀያሪ የነበረች መጽሐፍ ነበረች። በጣም በብዙ መልኩ የተለወጥኩባት፣ ብዙ ምክርን፣ ብዙ ሀሳቦችን ያገኘሁባት መጽሐፍ ነበረች እና እግዚአብሔር አምላክ የተመሰገነ ይሁን። ልደቱ እኮ እንግዲህ ያው እንደተባለው ልደት ልደት ሲያከብር ይገርማል። እና ልደትሻ እንኳን ተወለድክ። በመወለድህ ስለምናቅህ ወንድማችንም የእኛም የቤተ ክርስቲያን በክርስቶስም ደግሞ ስለምንጋመድ ወንድማችንም ስለሆንክ እጅግ እጅግ እግዚአብሔር እናመሰግነዋለን። እጅግ እጅግ በጣም እንወድሃለን። እግዚአብሔር አምላክ ህልሞችን ሁሉ ያሳካልህ። በመንገድ ላይ የሚመሰናክሎችን ሁሉ እርሱ ይቅደምልህ፣ ያንሳልህ። የልቡናህን መሻት ከኃጢአት በስተቀር ልዑል እግዚአብሔር አምላክ ሁሉን ይፈጽምልህ። ጠይቀኸው ይስማ፣ ለምነው አይንፈግህ። የሚያስፈልግህን ሁሉ እርሱ አይከልክልህ፣ ያድርግልህ። ያለህን ይባርክልህ፣ የሌለህን ደግሞ እርሱ ይስጥህ። የጎደለውን ሁሉ ይሙላልህ። በነገሮች ሁሉ ጌታ ከአንተ ጋር ይሁን። እጅግ በጣም እንወድሃለን። መልካም ልደት ይሁንልህ። ልደቱ እኮ ብዙዎች በአንተ የሚጽናኑ፣ ብዙዎች በአንተም ወደ ጌታ ቤተ ክርስቲያን የሚጨመሩ፣ ያሉትንም የሚጸኑ፣ እግዚአብሔር አምላክ እርሱ የሚጠቀምብህ የጌታ ባሪያ ያድርግህ። ከዚህ በላይ ትልቅ ነገር የለምና በዚያች ቀን በዚያች ዕለት ጌታ በኃይሉ በግርማው በሚመጣበት ዕለት በቀኝ ከሚቆሙት ያድርግህ። እግዚአብሔር አምላክ በነገሮች ሁሉ ያግዝህ። በጣም እንወድሃለን። መልካም ልደት ልደቱ እኮ።
Thank you, thank you, thank you። በጣም እናመሰግናለን። በጣም አመሰግናለሁ ባሮኪ ወንድሜ፣ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። በጣም በጣም። ቤኪ ነው። ከዛ ወደ ኑሐሚን እንሄዳለን።
ልደታችን ይላል። ልደት ወንድማችን እንኳን ተወለድክልን።
አማን ነው።
እድሜ ጨማምሮ ይስጥህ አባቴ። ስለ ሁሉም ነገር እናመሰግናለን። ለብዙዎቻችን ለዚህ እንድንደርስ ምክንያት ለሆንክልን አንተ ነህ።
በብዙ ከአንተ ተጠቅመናል። ልደትዬ እግዚአብሔር የልብህን መሻት ይፈጽምልህ፣ የምታስበውን ሁሉ ያሳካልህ። እግዚአብሔር እድሜ ጨምሮ ይስጥህ። እንዳንተ አይነት ያለን እንኳን ተወለድክልን ልደታችን፣ እንወዳለን።
አሜን። Thank you, thank you, thank you, thank you.
እሺ፣ ልደቴ።
እሺ፣ እናመሰግናለን። ኑሃሚን አሀ እንዴት ነሽ?
እንዴት ነህ? ባለልደት።
አይሰማም ድምፅሽ እያወራሽ ከሆነ።
ባለልደት እንኳን ተወለድክ። አይሰማም?
አሁን ይሰማል። አሁን ይሰማል። አሁን ይሰማል።
እንኳን ተወለድክልን። ደግሞ ደስ ይላል። አንተ የተወለድክበት ቀን ቅድም እኮ እየዘመሩ ምናምን አይቻቸው በጣም ደስ የሚል ቀን ላይ ነው የተወለድከው። እግዚአብሔር ቀሪ ዘመንህን ይባርክ። I know አሁንም በጣም ብዙ ሰዎች በአንተ እየተጠቀሙ ነው እና ከዚህ በኋላም I wish በጣም ብዙ ሰዎችን ከክፉ መንገድ እንድትመልስ እግዚአብሔር ባንተ እንደሚጠቀም ተስፋ አደርጋለሁ። እግዚአብሔር ይጠቀምብህ እና እግዚአብሔር ደግሞ እንዴት ነው ለእግዚአብሔር የተመቸ ልብ ከዚህ በኋላ እንዲኖርህ ጸሎት እናደርግልሃለን።
እስካሁን የለህም ነው የምትይው?
በጸሎታችን
እስካሁን የለህም፣ እስካሁን የለህም እያልሽ ነው።
አሁን አይመችም እያልሽ
አይ የምሬን ነው። እዚህ ያለን
አሁን አይመችም እያልሽ
አሁን ብቻ
በጸሎታችን እናስብሃለን። አይ የምሬን እኮ ነው። ብዙዎች በጣም በጥሩ ሁኔታ ይጀምራሉ፣ ግን በጥሩ ሁኔታ አይጨርሱም እና እግዚአብሔር አምላክ አጨራረስህን በቤቱ እንዲያልቅ ይርዳህ።
አሜን አሜን። አሜን።
በጣም ወዳለሁ። ከዚህ በላይ ደግሞ የቃሉን እውቀት ይጨምርልህ፣ በብዙ ይባርክህ።
አሜን።
ያው ደግሞ ሰው ሙሉ የሚሆነው አግብቶ ሲወልድ ነው እና እግዚአብሔር ሙሉ እንዲያደርግህ ነው።
አሜን።
I wish እና በጣም እንወድሃለን ወንድማችን፣ እንኳን ተወለድክልን።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዲያቆን ፈለገ ማለት ምንድን ነው ያበሳጨህ በእኔ ልደት ምክንያት? ለምን ሀዘን ፊት ላይ የሚታየው?
ማለት እድሜ እየገፋ በሄደ ቁጥር የበለጠ ጨቅጫቃ የበለጠ ነዝናዛ መሆንህን ሳስበው የነገው ቀን ራሱ እየከበደኝ ነው። ጉባኤ ማለት እንደዛ ነው ማለት የምችለው። ወንድማችን ሌላ ምንም ልልህ የምችለው ነገር የለም። ትልቅ ኧረ እህቶች ኧረ እንደዚህ አይነት ስጦታ እንዴ!
አረ የት ናቸው ያሉት? እነ ጃንደረባው ምናምን የት ናቸው ያሉት?
ስማ
ሊናና ማናት ኔቨር የት ናቸው? እሺ።
ማለት ባለፈው ያደረገነው ግጥሚያ ለአንተም እንደሆነ ነው feel እያደረግኩ ያለሁት። ምክትል አሰልጣኝ እንደመሆኔ መጠን ያሳለፍነው ግጥሚያ ለመቄዶንያ አረጋውያን መርጃ ገቢ ማሰባሰቢያ የሚውል ነበር እና ወንድማችን ልደት ያው እየገፋህ ነው። መቄዶንያ አሁን የምታገለግልበት time እየተቃረበ ነው ማለት ነው። እና በጣም እግዚአብሔር ስራ ግን ይደንቃል። እግዚአብሔር ስራ በጣም ይደንቃል በእውነት። እሺ እድል አልተሰጣቸው እድል ይሰጣቸው። እኔ ይቀጥላል መጨረሻ ላይ። ኧረ ተሙ ዛሬ አጥሚት የሆነ ሰው ሰርቶለታል። አጥሚቱን እየጠጣ ነው። እንዴ
የአጥሚቱ ሰውን የስታዲዮን ጉዳይ ቆይ እናወራበታለን።
ኧረ ቡራ ነገር የምታውቀው ነገር ካለ
ዘማቲ
ተሙ
አልወፈርኩም። ትንሽ ልደት ካንተ ዞር ስል አልወፈርኩም።
ኧረ እኔ
ቅድም እኔ በጣም የሚገርመኝ ነገር ልንገርለት፣ የአንተ ልደት ቢሆንም በጣም የሚገርመኝ ነገር ልንገርህ። ተሙ ግሸን ነኝ አለ። እኔ ቢሾፍቱም ሲሆን በጣም የሚገርመኝ ነገር ቆይ ልንገርህ፣ ቢሾፍቱም ሲሆኑ ግሸንም ሲሆኑ ጻድቃኔም ሲሆኑ ሁሌ የሚገባበት ቤት በአጠቃላይ ክፍሉ ግሬ ነው። ምንድን ነው ይሄ ነገር?
የልደት ግን በነገራችን ላይ ቆይ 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 ልደት አንተ ጋር ራሱ ሲሆን ማለት ነው የልደት ግድግዳ ነው፣ gray እኮ ነው።
ተንቀሳቃሽ
ይኸው እስኪ ልደትዬ፣ እውነት ያንተ ራሱ እኮ ነው።
እኔ ይሄ color ኡን ወደዋለሁ፣ ለዛ ነው።
በቃ አብዛኛው ሰው አሁን ዘመናዊ ቤት የምትለው በጠቅላላ አበባ በወርቃማ ምናምን የለውም። ልደትዬ ካየ በቃ gray ነው እንዳለ ዘመናዊ ቤት ነው።
ተሙዬ ጁስ ቤት ይመስላል አይደል?
አይደለም፣ አይደለም። አሁን ዘመናዊ ቤቶች በጠቅላላ አበባ በወርቃማ ምናምን የላቸውም። ታውቃለህ አይደል? ልደት?
ፈለገ ብቻ ነው።
አጸፋውን ቻለ ተሙ፣ አጸፋውን ቻለ።
አይ ቡራ፣ ልደቱ ነው ዛሬ፣ የወንድማችን ልደት ነው። እኔ ምንም የምለው ነገር የለም። አንደኛ ልደት ተሙ ያው ወደ ደረጃ አንድ batch ከፍ ያሉ ወንድሞቻችን ስለሆኑ እኔ ከትላልቅ ሰው ጋር አልቀልድም። ከዚህ በኋላ ልደት እባክህ እባክህ ከኔ ጋር እንዳትቀልድ። እኔ አቾችን ፈልጌ እቀልዳለሁ። እኔ ከእናንተ ጋር ቀልድ አቁሜያለሁ። አይ ለትሻ አሁን ወገቤን የምትልበት እኮ ዘመን እየደረሰ ነው ማለት እኮ ነው። የወገብ ህመም ምናምን። አሁን ደግሞ live እንከፍትና ደግሞ እናሰባብራለን። በአገልግሎቱ የምታውቁት ወንድማችን ልደት ወገቡን ታሞ
ኧረ አንተ በፈጠረ፣ ኧረ ስለ መድኃኒዓለም ለወንድምህ በልደት ቀን ነው መልካም ነገር ተመኝ። ኧረ ስለ
አይደለም፣ እኔ almost እድሜ እየገፋ ነው። እድሜ ሲገፋ አይን ይፈዛል፣ ወገብ ትንሽ ይጎብጣል፣ ብዙ ነገር እና አሁን ያንተ ደግሞ በጣም አንዳንድ ምልክቶች እየታዩ ነው። አንዳንድ ምልክቶች እኔ አሁን አንተ
አንዴ በእናታችሁ አንዴ መዝሙር እንስማ።
ለምንድን እንዴ እኔ ሀሳቤን ተናግሬ ሳልጨርስ ይሄ እኮ ማፈን ነው በተዘዋዋሪ መንገድ።
ጨርስ ነው ጨርስ ነው።
ምንድን ነው መሰለህ ለትሻ፣ ከዚህ በኋላ እጅግ በጣም የምናከብረው ወንድማችን እና እድሜህን already በጣም የሚያውቅ ሰው ነግሮኛል። በውስጥ አዝኛለሁ። ቡራ በጣም ብዙ ነገሮች አምልጠውናል። ተመስገን ልጅ ነው ማለት ይቻላል። ማለት አሁን በደረሰኝ መረጃ ተመስገን ወጣት ነው። የልደት ሁኔታ እጅግ በጣም አስጊ ሁኔታ ላይ ነው እየደረሰ ያለው። እግዚአብሔር አምላክ ከአንተ ጋር ይሁን። ኬክ ለምንድን ነው order ያልተደረገው ብዬ ስወቅሳቸው ነበረ በውስጥ የቅርብ የሚባሉ ሰዎችን። ልደት please፣ ይህን ነገር ልናገር please፣ እባክህ እንዴ ስማ ቡራ፣ በጣም ቅርብ ከምላቸው ሰዎች ለምንድን ነው ለልደቱ ቀን ሻማ ያለበት 30 ምናምን ሻማ የበራበት ኬክ ለምንድን ነው ያልተዘጋጀው ብዬ ስጠይቅ ለካ ወንድማችን አምልጦናል ከእድሜ አንጻር እፍ ብሎ ሁሉንም መጨረስ አይችልም አሉ። ማለት እፍ ብሎ ሊሆን ይችላል። Happy birthday, happy birthday brother። ሮክ ይላል።